ምናምን በቃ አምጥቼ ለሱ ነው እና የሚለኝ የነበረው። ያንን ብር ስሰጠው እንትን ነው የሚለኝ፣ በቃ ለእናት ለአባት ቆርቆሮ ቤት እንሰራላቸዋለን እና በአመት እንልክላቸዋለን ምናምን ሲለኝ፣ እንዴ እኔ እኮ እዚህ ፀሐዩ መረረኝ፣ ፀሐይ እያስጠላል፣ እንዴት ነው? እኔ እኮ ያመጣኸኝ እኮ ትምህርት ቤት አስገባሃለሁ ብለህ ነው ምናምን ስለው፣ አይ ትምህርት ቤት እኮ ተዘግቷል፣ የዛሬ አመት ትገባለህ አለኝ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ከኔ ጋር ሁሉ ሰላም፣ ከእናንተ ጋር ሁሉ ሰላም ነው ወይ? እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም ነው፣ ሁሉ መልካም ነው፣ ምንም አይልም። ከእናንተ ጋርስ እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት አላችሁ? እንግዲህ ያው ኢንተርኔት የለኝም። አጋጣሚ ኢንተርኔት ሲኖረኝ ነው የሚለቀው። በነገራችን ላይ ከኢንተርኔት ከተላቀኩኝ ያው ዛሬ ነገ አራተኛ ቀኔ ምናምን ነገር ነው እና ብቻ ያው ተናፍቃችኋል። ዩቲዩብ ሰፈሮችም ሁላችሁም ተናፍቃችኋል። እስቲ ዛሬ በአዲስ አዲስ ቪዲዮ ይዤላችሁ መጥቻለሁ እና መግቢያ ላይም እንዳያችሁት ማለት ነው ያው የሁለቱ አይነ ስውራኖች ታሪክና አይነ ስውር በመሆናቸውና ወይም ደግሞ ይህንን ነገር ፈጣሪ በኋላ ያመጣ የሰጣቸው ስጦታ ቢሆንም ከማህበረሰቡ ምን አይነት ችግር ደረሰባቸው፣ እንዴትስ እንደዚህ ደረጃ ደረሱ የሚለውን አብረን እናያለን ብዬ አስባለሁኝ። ቀጥታ እስቲ ወደ ታሪኩ እንሂድ።
የአይነ ስውራን ትምህርት አለ ተብዬ ልክ ትንሽ ታላቅ ብዬ ነው አይኔ የጠፋው። እዛ በቃ ልጆች እንትን ሲሉኝ፣ ሲያባርሩኝ ማለት በአይኔ እንደዚህ እንትን ሲሉኝ በጣም እናደድ ነበር እና እውር ምናምን እያሉ ሲሰድቡኝ ሁላ እናደድ ነበረ። ከዛ አዲስ አበባ የሚባል ሀገር አለ፣ እዛ ትምህርት ቤት እንውሰደው ትምህርት አለ ምናምን ሲሏት እናቴ እሺ አዲስ አበባማ ትምህርት ካለ ችግር የለውም ውሰዱት አለችኝ። መጣሁኝ ወደ አዲስ አበባ። ልክ አዲስ አበባ ስመጣ ትምህርት አይደለም ጉዳዩ ማስለመን ነው። ልክ እንደመጣው ልመና ሲባል እኔ ልመና ምን እንደሆነ ያኔ ስለማላቅ እዚህ ቁጭ በልና አንጎራጎር አሉኝ። አንጎራጎር እኔ የማውቀው በዘፈን ነው። እዚህ ደግሞ የልመና ስልት ነበር ለከን። እንደዛ አንጎራጎር ሲሉኝ አያ ብሎ በለው ኧረ በለው በለው ሸኬ ባንተ ላይ ይደረባል ወይ ነው እያልኩ ስል እንደዛ እያልኩኝ እየለመድኩ እያለ ምንድን ነው ይሄ ገና ከገጠር የመጣ ነው ምናምን ይሉኛል። እንዲህ ምንድን ነው የሚስቁብኝ? እኔ አንጎራጎር ነው የተባልኩኝ፣ ይህም አንጎራጎር ደግሞ ዘፈን ነው ምናምን ብዬ አስብ ነበር። እና እንደዛ ሲሉኝ እየሳቁብኝ ሲያልፉ ልክ የሚያስለምነኝ ሰውዬ ሲመጣ ማንጎራጎር እኮ እንደዚህ አይደለም፣ እንደዚህ ሳይሆን አይን አለም አይን አለም አይን አለም አይን አለም አወይ ብርሃን አለም አይን አለም አይን አለም አወይ ብርሃን አለም ጨንቃላ አንድ ቀን እንኳን ለዘላለም ነው የሚባል አለኝ። እኔም በቃ ያኔ ሕፃን ስለነበርኩ የሚባለውን ቶሎ ነው የሚይዘው፣ እንዳሁኑ አይደለሁም። መያዝ ጀመርኩኝ። ከዛ ሰው ሳንቲም ይሰጠኛል። ሳንቲም ስንት እንደሆነ አላውቅም፣ 50 ሳንቲምም አላውቅም፣ አንድ ብርም አላውቅም ምናምን በቃ አምጥቼ ለሱ ነው እና የሚለኝ የነበረው። ያንን ብር ስሰጠው እንትን ነው የሚለኝ፣ በቃ ለእናት ለአባት ቆርቆሮ ቤት እንሰራላቸዋለን እና በአመት እንልክላቸዋለን ምናምን ሲለኝ፣ እንዴ እኔ እኮ እዚህ ፀሐዩ መረረኝ፣ ፀሐይ እያስጠላል፣ እንዴት ነው? እኔ እኮ ያመጣኸኝ እኮ ትምህርት ቤት አስገባሃለሁ ብለህ ነው ምናምን ስለው፣ አይ ትምህርት ቤት እኮ ተዘግቷል፣ የዛሬ አመት ትገባለህ አለኝ። ከዛም በኋላ የዛሬ አመት ምናምን ሲለኝ እኔም የዛን ቀን ጠብቄ ደግሞ ደረሰ እኮ ሰዓቱ ስለው አይ የዛሬ 2 አመት ምናምን እያለ ሲያራዝምብኝ ማለት መስከረም ላይ ነው የሚጀመር ምናምን ብለውኝ ማለት ነው። ከዛ ልክ መስከረም ሲመጣ ሁሌ ጥያቄ አነሳለሁኝ። ከዛ አይ መስከረም አሁን ደግሞ የለም ሞልቷል ተብሏል፣ የሚቀጥለው አመት ምናምን ሲለኝ ወጣሁኝ ወደ በረንዳ፣ ያኔ ሲሰለቸኝ ማለት ነው። አዎ ወደ በረንዳ ወጥቼ በረንዳ
እውነት በጣም ይጨንቃል፣ በጣም ይከብዳል። እውነት ነው። እንኳን ለዘላለም ለአንድ ቀንም ይጨንቃል። ግን ታውቃላችሁ አንዳንዴ የሚሰጠው አንድ ፈጣሪ ነው፣ የሚያደርገን አንድ ፈጣሪ ነው። እና ሌሎች ሰዎች ሲጠቀሙብን በጣም ያማል። ይሄ ልጅ የመጣው እንግዲህ ትምህርት ትማራለህ ተብሎ ነው። ትምህርቱ ግን ምንድን ነው? ልመና ነው። በዛ ላይም ደግሞ አስቡት፣ እንትን ከትምህርት ቤት እሱ ትምህርት ትማራለሁ እያለ በፀሐይ ውሎ እየለመነ ለምኖ ለሰውየው አምጥቶ ይቀልበዋል ማለት ነው። ግን ማለት ምን አይነት ሕሊና ምን አይነት አይምሮ ቢኖረው ነው ይህ ሰውዬስ? ምን አይነት ጭካኔ ነው ይናክል ማለት ነው። አንድ አይነ ስውር ሰው ለምኖ አምጥቶ ለሱ እየሰጠው ማለት እንዴት ይበላላቸዋል? እኔ እንደዚህ አይነት ሰዎች ግን እሱ ብቻ አይደለም፣ እርግጥ ብዙ ሞልተዋል፣ ብዙ ታሪክ እሰማለሁ እኔ ግን እንዴት ማለት አይምሯቸው ምን አይነት ነው? እሺ ለምንድን ነው እኔ አንዳንዴ አዎ እግዚአብሔር መጠየቅ ፈጣሪ መጠየቅ ጥሩ አይደለም። አንዳንዴ ፈጣሪ ለምን ብዬ ጠይቃለሁ። ግን ለምን ማለት ለምንስ እግዚአብሔር ራሱ ለምን ዝም ብሎ ያያቸዋል? በእንደዚህ አይነት ምስኪን ሰዎች ሲጠቀሙባቸው ከዛ በኋላ ምስኪን ፀሐይ እየተፈራረቀበት ከዛ መጥቶ ደግሞ ያለ ማመን ስልት እንዴት እንደቀየረለት በጣም ይከብዳል። እኔ እንጃ ማለት እኔ ሁልጊዜም እንደምለው በቦታው ሲኮንና ዝም ብሎ ሲወራ ሊቀል ይችላል። በቦታው ግን በጣም ከባድ ነው። እግዚአብሔር ወይ እንግዲህ መጨረሻቸውን ያሳምርላቸው። እስከዚህ ሰዓት ድረስ ደርሰዋል። ብርሃን ማለት ብርሃን ማጣት ከምንም በላይ እኔ እንጃ በአይናችን ራሱ የሆነ ነገር ገብቶብን አፈር ወይም አላል ቤት ስናጸዳ ሎሚ ስንጨምቅ እንዴት እንደምንሆን ሁላችንም እናውቃለን። እና እስከ ዛሬ ድረስ ደግሞ ተጠቅመውበት ነበር። ግን አሁን ደግሞ ያው አይነ ስውርም ሆነው ትዳር ዓለም ውስጥ ገብተዋል። ለማንኛውም እስቲ የእሷን ደግሞ አዳምጠን እንምጣ።
ላይ ሌላም ያገባል አባቴ እንደዛው ይላሉ። እና ያ ነበር ደግሞ በጣም የሰለቸኝ። በቃ የሆነ ምርር ያለኝ እሱ ነበረ። ገመድ ሁሉ ሰቅዬ ልታነቅ ስል ሁሉ አግኝተውኝ ነው ሲጀምር አባቴ በቃ ከመሞት እውነትም መሯታል ብሎ ከዛ ልጅ ጋር የላከኝ እና በጣም ጎረቤቱ ሁሉ የምናገረው በጣም ያስጠላል። ለመሞት ብቻ ነው እንትን የሚል። ያው እዚህም መጥቼ ግን ያው ብዙም ተሰቃይቻለሁ። ያው የትም ቦታ ላይሻለኝ ብዬ ግን አሁንም ቢሆን ያንን የማስብ በቃ መሞትን። ከዛ በኋላ አንድ ላይ ሆን ያው ምንም ነገር የለም። ስቃይ ነው ብቻ ትዝ ሲለኝ ነው።
እኔ እና እሷ ስንጋባ እንትን የለንም ነበረ፣ ምንም ፍራሽም የለንም። እንደዚህ አሁን እንደምታየው አሁን አልጋ ዝም ብለን ቢረባም ባይረባም ገዝተናል። ያኔ ግን ዝም ብለን አፈር ላይ ነበር የምንተኛው። መሮናል። እኔም እሷም መሮን ነበር ያኔ ማለት ነው። ምንም በቃ ሁል ጊዜ የሰው እጅ ሁል ጊዜ ከሰው እጅ አምጥተን ለእነሱ ነበር የምንሰጥና ያ ሲሆን መረር ሲለኝ እኔ ያው ወንድ ልጅ አንዳንዴ ተሎ የመቁረጥ እንትን አለው፣ ቆራጥ አመራር የመውሰድ። እኔ ወደ በረንዳ ወጣሁኝ ያኔ ማለት ነው። ከዛ በኋላ ነው ሁሉ ነገር ያው ሽማግሌ ስንልክ እሷ የእሷ ቤተሰብ እሺ አለች።
እሷ እኔን ያመጣች።
አዎ እሷን ያመጣቻት ማለት ነው። እሺ በቃ ምናምን አለች። እሷ አጋባችን። ከእነሱ ጋር ወደ 6 ወር የሚሆን አብረን ተቀመጥን። ደባል ከእሷ ካመጣቻት ጋር ማለት ነው። አቅም ትንሽ ስለነበር የመክፈል አቅም የለኝም ነበረ። ያኔ በቃ እንደዛ ስናደርግ ቆይተን እነሱ ጥለውን ወጡ። እሷ አግብታ ማለት ነው። እሷን ያመጣቻት እና እሷን በልመና ላይ እኔም በልመና ህይወት ውስጥ ሆነን የተገናኘ ነው። አሁንም ከዛ የወጣነው ነገር የለም። ያው እዛ ሽሮ ሜዳ ላይ ነው የተገናኘ ነው ማለት ነው ያገኘኋት ማለት ነው።
ስፍራሽ እንዴት ነበር ያገኘሽው? እሷ
ያው እዛው ነው ግን እኔ ያው ከሰው ጋር ነበርኩ። ሰው ነበር ያመጣኝ ከወሎ። ከዛ የመጣሁት ከዛ መጥቼ ያው ያመጣችኝም ከዛው ነው። ከዛ ዝም መጣሁና ወደ ልመና ነው። እሷም ይዛኝ ሄደች። ሽሮ ሜዳ፣ ሽሮ ሜዳ ማለት ነው። ሽሮ ሜዳ ነው የመጣሁት ከወሎ። አይ ስትመጣማ እኔ መጀመሪያ እንጀራ እናት ሰልችቶኝ ነው እና አባቴን ከእንግዲህ እንጀራ እናት ሰልችቶኛል አድርሰኝ ስለው ቆይ ደግ እያለ ብዙ ጊዜም ቆይቼ ነበረ። ከልጅነት ሲያወሩ ሰማ ነበረ አዲስ አበባ ብታደርሳት ምናምን ሲሉ ማለት ነው። ግን ያው ትምህርት ነው የሚሉት ለሱ ግን ነበር ሌላው።
እዚህ መተሽ እንድትማሪ?
አዎ ነበር የሚለው ዝም ብሎ ሌላው ሰው ማለት የሚያወራው ዝም ብሎ። እዛ እኔ አዲስ አበባ ሄዳለሁ እማራለሁ፣ እውነትም ትምህርት ምናምን ያለ መስሎኝ ነው ስለው ቆይ ደጊ ምናምን ሲለኝ ልጅ ነች ሲለኝ ኋላ እምቢ አልኩኝ። በቃ መድኃኒት ሁሉ ሲገዛ እንደዚህ አይጥ ሲያስቸግራቸው ገጠር መድኃኒት ይገዛሉ። እሱን እደብቅ ነበር ልበላ ማለት ነው ሲሰለቸኝ። እንጀራ እናት ቤት ውስጥ አባቴ ሲወጣ ሲያመኝም እንደዚህ ያመኝ ነበር። ሲያመኝ በእርግጫ ትረግጠኛለች። ከዛ ወጥቼ ውጭ ላይ ተኛለሁ ፀሐይ ላይ። ከዛ አባቴ ሲመጣ ለምን ታስወጫታለች? ላይ አስወጥታኝ አይደለም እላለሁ ለእሱ እንዳይጣሉብኝ እያልኩ። እዛ ስልስል አድርሳኝ ስለው እሷም አይነ ስውር ናት። ከዛ እሷ ስትመጣ ላከኝ እሷ ጋር። እዛ ዝም መጣን። እሷም እንደዛው ነው የምትሰራው። ወደዛው ሄድን ወደ ልመናው እና ፈራ ነበር ምንም አልል ቁጭ ያዘነ ይሰጠኛል፣ ያላዘነም በቃ።
የአንቺ እናት የት ሄዳ ነው?
የኔ ሞታ ነው።
ታውቂያት ነበር?
ትንሽ ትንሽ ትዝ ትለኛለች፣ ግን ስትሞት ትመጣለች ብዬ ነበር የምጠብቅ። ሞቷት እዚህ ላይ ሞት እንደሁም እንደው አልገባኝም ነበር እንጂ።
እሷ ትንከባከብሽ ነበር የዛን?
አዎ።
ምን ምን ይሉሽ ነበረ? እንዴት ትንከባከብሽ ነበር?
እንጀራ እናቴ ነው እናቴ። አይ እናቴ በሳሙና አይኔን ሁሉ እንዲሻለኝ አይኔን ሁሉ እያጠበች ኩል የሚባለውን ሁሉ ትኩለኝ ነበር ትዝ የሚለኝ። እና ደግሞ ሰው እንድናገር እንደዚህ ልጆች እንድናገር ተናናሽ አሉ፣ እነሱ እንዲሰርቡኝ አልፈልግም።
ምን ሆኖ ነው አይንሽ?
አይኔ ኩፍኝ የምትባል ናት እያዘች ያጠፋቸው።
እናትሽ እያለች ነው?
አዎ እናቴ አለች ጊዜ እና ከዛ በዛው መጣሁ እዚሁ።
ያው እንዳዳመጣችሁ እንደሰማችሁት ነው። በነገራችን ላይ ሙሉ ታሪኩን አላመጣሁትም። ያው ሙሉ ታሪክም ደግሞ ማምጣት አይቻልም፣ ምክንያቱም የሰው ቻናል እስከ ስለሆነ ማለት ነው። እኔ ምን እንደምል ራሱ አላቅም ታውቃላችሁ። ማለት ያው እርግጥ እኔ ጋ ብቻ ያው እኔ ጋ ብቻ አይደለም፣ ሁላችሁም የሚሰማችሁ ስሜት ነው። ይህ ስሜት አውቃለሁኝ። በጣም ከባድ ነው። አያችሁ አንዳንዴ ማለት ነው። እሷ እንግዲህ እቺ ልጅ ራሱ አይነ ስውርነት የመጣባት ከቀን በኋላ ነው። ከቀን በኋላ ምን እንደሚመጣ ራሱ አይታወቅም። እና ብዙ በቃ ሙሉውን ካዳመጣችሁት በጣም ብዙ ስቃይ ብዙ መከራ አይተዋል። እሷም እንግዲህ እንደሱ ነው ትማሪያለሽ ተብላ ትምህርት ያላት መስሏት ነበር ወደ አዲስ አበባ የመጣችው። እርግጥ አዲስ አበባ የመጣችውም አይነ ስውር ነበረች። ያው እሷ የገባችበት እሷ ያለችበትን ህይወት ነው የምትኖረው። እሷ ምን ታደርጋለች? በእሷ ምን ይፈረዳል? እሷም እንደ ኑሮዋ ያው እሷም ለምና እየኖረች ነበር ማለት ነው። እና ህይወታቸው በጣም በቃ ሙሉውን እግዚአብሔርን በጣም ያስለቅሳሉ። አሁንም ልመና ላይ ነን፣ ከልመና አልወጣንም። እንዴት እስከ ልመና ይወጣሉ ታዲያ? አይናቸው አያይ በቃ ማለት የሚተኙት ራሱ መሬት ላይ ነበር። አንዳንዴ እኛ የሆነ ነገር ከጎደለብን ፈጣሪን እናማርራለን። የሆነ ነገር ከሌለን እግዚአብሔርን እናማርራለን። ሁላችንም ባለን ነገር ተመስገን አንልም፣ ከእኔም ጭምር። እኔ አዎ አንዳንዴ ጤና በጣም ሲያመኝ በቃ ይሆናል አይደለ? እኔ እንጃ ያው ከሰው ሀገር ምናልባት ሰው ሀገር በመሆኑም አንጻር ከቤተሰብ አለመሆኑም ያም ሊሆን ይችላል እና ቶሎ ፈጣሪን አማርራለሁኝ። እና ብዙዎቹ ግን የሆነ በቃ የሚያዩበትን ራሱ ምንም ነገር ከሰው ጋር ራሱ የሚግባቡበትን መንገዱን የቱ ጋር እንደሆነ በቃ ጎዳና የቱ ጋር እንደሆነ የሚያዩበትን ራሱ እኔ እንጃ፣ ኧረ በጣም ይከብዳል። ብቻ በጣም ነው የሚያመው። እኔ ተናግሮ መናገር ብቻም ሳይሆን ይሆናል አይደለ? አንዳንዴ በጣም ስሜታዊ ያደርጋችኋል። እና የማህበረሰቡ አስተሳሰብ ግን መች እንደሚለወጥ አላውቅም። አሁን ይቺ ልጅ የመጣባት ከጊዜ በኋላ ነው። እሺ ነገ የእሷ ልጅ እነዛ ልጆቻቸው ከጊዜ በኋላ እንደዚህ አይነት ቢፈጠርባቸውስ? ለምንድን ነው ግን እኛ ፈጣሪ ማንፈራው? ለምንድን ነው ግን ሁሉም ነገር በቃ በመጣልን አክል ሰዎች የምናሸማቀቃቸው? እኔ ሁሌም እንደምል የሆነ በነገራችን ላይ ከምላስ ዱላ ይሻላል። ለምን መሰላችሁ? ዱላ የዱላ ሽንባር ይሄዳል ከጊዜ ከጊዜም ጋር ምላስ ግን የሆነ ምላሷ አትሄድም። በቃ የሆነ ንስር ሆኖ ይቀመጣል በቃ። እና በተለይ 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 የእነዚህ ሰዎች የጎዳቸው የማህበረሰቡ አስተሳሰብ ነው። እሱም ከዛ የወጣው ትምህርት ቤትም ቢሄድ ጓደኞቹም ጋር እውር ምን እየተባለ እሷም እንደዛ በጣም ያማል። ማርያምን በጣም ነው የሚከብደው። እና ሁልጊዜም እስቲ ፈጣሪ ያመጣውን ነገር ባንቃወም፣ በቃ ፈጣሪ ባመጣውን ነገር እኛ ተመርክዘን የሆነ ነገር ባናረግ፣ ፈጣሪያችንን ደግመን ባናስቀይም። ለምን ፈጣሪ ነው የፈጠረው ያን ሰው። በነገራችን ላይ ምን ይላሉ? እሷ እኮ ግፍ ይሰሩ ነበር ምናምን ነገር ይባላል። እኛ ጋማ በተለይ ይህንን አባባል safe ነው እኛ አካባቢ ማለት ነው። ግፍ ይሰሩ ነበር፣ የሆነ ነገር ይሰሩ ነበር፣ የሆነ ነገር ከታየ ያንን ቤት ማለት ነው። በዛም በዛም ነው አሁን አይነ ስውር የሆኑትም አካለ ጎዶሎ የሆኑትም ወደ ገጠር አካባቢ ያሉት በጭራሽ አይወጡም፣ ከቤት ታፍነው ይቀመጣሉ። ለምን እንደሆነ ታውቃላችሁ? ያው አንደኛ የማህበረሰቡ አስተሳሰብ የዘቀጠ አስተሳሰብ ነው፣ ከምንም በላይ ማለት ነው። የዘቀጠ በቃ ማህበረሰቡ የሚያስበውን አስተሳሰብ የዘቀጠ፣ እኔ መች እንደሚለወጥ አላውቅም። ሁለተኛ ደግሞ በቃ ያ ወላጅም ልጄ እንዲሆኑብኛል even እንጃ። አንዳንድ ወላጆች ደግሞ ወይ በቃ ደብቀዋቸው የሆነ ወይ ሞቶላቸው ወይ ሞተ ብገላገልክ ወይ ሞቶ እንትን ብልክ የሚልም አይጠፋም፣ አይጠፋም፣ እውነት አይጠፋም። ለምን ልጁን የደበቀው ከማህበረሰቡ ሸሽጎ ስለሆነ፣ ከማህበረሰቡ ፈርቶ ስለሆነ ማለት ነው። እና እስቲ እኔ ሁልጊዜም እንደምል አገር ስትገቡ አደራ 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 ምለው እስቲ በእንደዚህ አይነት ነገሮች አሁን እነዚህ ትልቅ ዩቱበሮች ምናምን ተዋቸው። ማንም እኔ እንጃ ጌታ አምላኬ ወይ እንደው ትልቅ የሆነ ቦታ ደርሼ እንደዚህ ስለ ሀገሬና ወይም ደግሞ እንደዚህ አይነት ውስጥ ያሉ ሰዎችን ማረዳ ከሆነ እንደው አታሳድገኝም፣ ይቅርብኝ። አድጌ ይህንን ነገር ምረሳ ከሆነ ወይም ምላቸውን አደርጋቸዋለሁ ብዬ ማስባቸውን ነገር ምረሳ ከሆነ እንደው ምንም አይስጠኝ ማለት ነው። እና እስቲ አገር ስትገቡ ሁላችሁም ቢያንስ ሁላችንም ብዙዎች መታደግ እንችላለን። ሁሌም በቃ ሁሌም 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 በአይምሯችሁ save የሚሆነውን ነገር መልካም ነገሩ መስራት save ይሁን በአይምሯችሁ። እኔ በቃ መናገር ራሱ አቅቶኛል የምር። ሙሉ ታሪኩን ደግሞ አዳምጡት። ክህሎት ቲዩብ ብላችሁ ገብታችሁ ክህሎት ቲዩብ ላይ ሙሉ ታሪኩን አዳምጡት። በጣም ነው በጣም ነው የሚያማችሁ። በጣም ነው እኔ እንጃ። እኔ እንደዚህ እንደዚህ ነገሮች ደግሞ ያጋጥሙኛል። ክህሎት ቲዩብ የተለያዩ እንደዚህ አካል ጉዳተኞች፣ አይነ ስውራኖችን የተለያዩ ነገሮችን ያቀርባልና በዛ ገብታችሁ ሙሉውን ማዳመጥ ትችላላችሁ። እናንተም አንዳንድ ነገሮችን ስታዳምጡ በነገራችን ላይ ማለት ነው ለወደፊት የሆነ የመስራት አይምሯችሁን እየጠነከረ ይሄዳል። ማለት ምን ላይ ልስራ፣ በምን ላይ ልስራ፣ ብዙዎች በምን ላይ ነው አገር ብገባ በምን ላይ ነው መስራት የምችለው ራሱ የሚለውን ነገር ማለት ነው። ምንስ idea ነው የሚኖረኝ? ምንስ ርዕስ ነው የሚኖረኝ? እንደዚህ አይነት ሰዎች መርዳት ይቻላል። በቃ በአካባቢያችን የለም የለም ብላችሁ ማንም ማንም መዋሸት አይችልም። በየአካባቢው፣ በየጎዳናው፣ በየቦታው የወደቁ ሰዎች ወገን የሌላቸው፣ የሚተኙበት የሚበሉት ቁራሽ እንጀራ የሌላቸውና አጥተው ያሉ ሞልተዋል። በየአካባቢያችን፣ በየሀገራችን፣ ሀገራችን የተለያየ ብትሆንም ማለት ነው። በነገራችን ላይ እንደዚህ እንደዚህ አንዳንድ ካልባሌ ዩቲዩበሮች ምናምን ርቃችሁ ማለት ነው እንደዚህ ትምህርት ነክ የሚሰጡ ዩቲዩበሮችን ብትከታተሏቸው በጣም ደስ ይለኛል። ለምሳሌ ግዕዝ ቲዩብ፣ አግዕዝ ቲዩብ አንድ፣ ክህሎት ሁለት፣ ስለ ፍቅር ሶስት፣ ሌላም YouTuber አለ። ብዙ ዩቲዩበሮች አሉ ሀገር ላይ ያሉ በእንደዚህ አይነት ሰዎች የሚሰሩ፣ አስተማሪ አስተማሪ የሆኑ ነገሮች የሚሰሩ ማለት ነው። በቃ ማለት እየረዱ እያገዟቸው ናም። ለማንኛውም ተጠርቻለሁ። ለዛሬ ነበረኝን ይመስል ነበር። ወዳችኋለሁ፣ አከብራችኋለሁ። ቻው።
ሀሳብ አስተያየታችሁን ማስቀመጣችሁን እንዳትረሱ እሺ ውዶች።